بسم الله الرحمن الرحيم. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، والصلاة والسلام على رسول الله وعلى آله وصحبه ومن والاه. اللهم صل على سيدنا محمد وعلى آل محمد، وشرف وعزم وبجل وكرم وضعف ذلك على هذا النبي الكريم المنعوت في الكتاب القديم بأعظم نأت وأتم تفخيم بقوله جل وعلا: وإنك لعلى خلق عظيم. اللهم صل وسلم على سيدنا محمد وعلى آل محمد። የተከበራችሁ ተከታታዮቻችን በያላችሁበት አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ባለፈው እንደምታውቁት ያው በጁሙዓ ዙሪያ ተነጋገርናቸው ነገሮች አሉ። ከነዛ ብዙ ነገሮች እንደምትቀስሙ ተስፋ አደርጋለሁኝ። ቀሪውን አያ፣ ስለ ጁሙዓ የምትናገረውን አያ፣ ቀሪዋ የመጨረሻዋ አያ وتركوك قائما قل ما عند الله خير من اللهو ومن التجارة والله خير الرازقين። ይቺ ስትቀርን ነበር ሰዓት ደርሶብን የቆምነው። ይቺ አያ የመጨረሻው አያ የወረደችበትን ምስጢር እንግዲህ ዑለማዎች እንደሚሉት፣ ሙፈሲሮች እንደሚሉት፣ ነቢያችን ሰለላሁ ዐለይሂ ወሰለም ልክ ጁሙዓን አሰግደዋቸው ሁጥባ እየኸጠቡ እያለ ነበረ። እንደ ኢድ ሶላት ማለት ነው። አሁን አይታችሁ ከሆነ ኢድ ሶላት በፊት እንሰግዳለን፣ በኋላ ሁጥባ። ልክ ጁሙዓውም እንደዛ ነበረ እና ሁጥባ እየኸጠቡ እያለ ቅፍለት መጣ። ተሻም ከሶሪያ ማለት ነው። ወደ መዲና ነጋዴ ሲመጣ እንግዲህ ቸርቻሪዎቹ ተዛ ተጅምላ ተመጣው ነገር ገዝተው የሚቸረችሩ ነጋዴዎች ጓጉና ወደ ስራቸው ሙልጭ ብለው ሄዱ ማለት ነው። መቼም አንድ የሆኑ ጁምዓውን ሰግድናል በሚል ሁጥባውን ጥለው ተዱ። እዚህ ላይ ሁጥባውን ጥሎ መሄድ ሁለት ረክዓ የማጉደል ያክል ነው። ምክንያቱም ዙሁር አራት ነበረ፣ ጁምዓ ሁለት ሆኗል። ሁለት ረክዓ እንደገና ሁለት ሁጥባ አለ። ከዚህ መጓደል የለበትም እና ጥሎ መሄድ የለብንም። አርፍደን መምጣት የለብንም ሁጥባው ላይ ማለት ነው። ሐታ የኢድ እንኳ ቢሆን ጥሎ መሄድ የለብንም። የጁምዓው ደግሞ ዋጅብ ነው፣ ግዴታ ነው። የኢዱ እንኳ ሱና ነው። የጁምዓው ፈርድ ነው። እና ጁምዓ ከኢድ በላይ ነው ያልነው ለዚህ ነው። እናም ሁጥባ እየኸጠቡ እያለ وتركوك قائما ይላል። አዎ፣ ቁመህ እያለ ሁጥባ እየኸጠብክላቸው እያለ وإذا رأوا تجارة ይላል። ነጋዴን ያዩ ጊዜና أو لهوا ይላል። ነጋዴዎች ሲመጡ የሚያሰሙት ድምፅ ነበረ። ያን በሰሙ ጊዜ انفضوا إليها أي إلى التجارة لأنها مطلوبهم دون اللهو፣ መጥሉባቸው ፍላጎታቸው ንግድ ስለነበረ ወደ ንግዱ ሄዱ። وتركوك قائما، وتركوك في الخطبة قائما፣ አንተ ቁመህ ሁጥባ እየቀራህ እያለህ ጥለው ሄዱ አይደል? قل ما عند الله በላቸው፣ አላህ ዘንድ ያለው ሰዋብ ما عند الله من الثواب ሁጥባውን ብትጨርሱና ብታጠናቅቁ ኖሮ خير ለእናንተ የተሻለ ነበር። للذين آمنوا በአጠቃላይ ለሙእሚኖች ሁሉ ማለት ነው። من اللهو ومن التجارة ከዛ ከሰማችሁትና ከንግዱም የበለጠ والله خير الرازقين። يقال كل إنسان يرزق عائلته أي من رزق الله تعالى፣ አላህ ከረዘቀው ነገር ለቤተሰባቸውም ለራሳቸውም እድላቸውን ይፈልጉ ዘንዳ ሁጥባው ካለቀ በፊት ነበር፣ ካለቀ በኋላ ነበር መሄድ የነበረባቸው ብሎ አላህ ሱብሓነሁ ወተዓላ ሰጋጆችን ጥለው የሄዱትን የወቀሰበት ነው። እና 12 ነበሩ የጨረሱት። ስለዚህ መጀመሪያ ላይ 40 ነበሩ የሚሉ ዑለማዎች አሉ። ስለዚህ 40 ካልሆነ ጁሙዓ መቋቋም የለበትም የሚለውም ከዛ የመጣ ነው። አይ 12 ነው ጨርሰዋል። 12ም ሆኖ ከዛም በታች ሆኖ 10ም ሆኖ አምስትም ሆኖ ሶስትም ሆኖ ይቻላል የሚለው ነው ሚዛን የሚያደፋው። እና አላኩል ያህል ስለ ጁሙዓ የምትናገረው አያ እንግዲህ ይቺ ነች ባጭሩ ሲታይ ማለት ነው። እና ጁሙዓ ክብሩና በረከቱ በዚች አያ ውስጥ እንግዲህ ተካተዋል። በግርዲፉ ነው ያየነው። አሁን ዳግም በዚች አያ ዙሪያ ሰፋ ባለመልኩ በተፍሲር እንመጣበታለን። መጀመሪያ የጁሙዓን ትሩፋት እንይና ማለት ነው። ፈድሉ የውም ልጁሙዓ وليلة الجمعة፣ ጁሙዓ ቀን ብቻም ሳይሆን ሌሊቱንም ጭምር። ስለ ሌሊቱም ስለ ጁሙዓ ቀንም ምን የተባለ ነገር አለ ለሚለው፣ عن أوس بن أوس قال قال رسول الله صلى الله عليه وسلم إن من أفضل أيامكم يوم الجمعة፣ ተቀናቶች ሁሉ ከዓመቱ ቀን ሁሉ ጁሙዓ ይበልጣል። فيه خلق آدم፣ አባታችን አደም የተፈጠሩበት ቀን ነው። وفيه قبض፣ የሞቱበትም ቀን ነው። وفيه النفخة፣ ኢስራፊል የሚነፋበት ዕለተ ቅያማ የሚጠናቀቅበት ቀን ነው። النفخة الثانية التي توصل الأبرار إلى النعم الباقية፣ ስራ ላላቸው ኢማን ያላቸው ሰዎች ለምጥቀት የሚበቁበት ቀን ነው። ቅያማ ቆመ ማለት አዎ ስንቅ ላለው፣ ስራ ላለው፣ ኢማን ላለው ሰው የምጥቀት ቀን ነው። وفيه الصعقة الصوت الهائل الذي يموت الإنسان من هوله وهي النفخة الأولى፣ የመጀመሪያው ኢስራፊል የሚነፋበት ቀን ማለት ሁሉም ጸጥ ረጭ የሚልበት፣ ሁሉም ነፍስ ያለው ሁሉ የሚሞትበት። እናም ያ ቀን ጁሙዓ ነው። ስንት ጁሙዓ እንደቀረ የሚያውቅ የለም፣ አላህ ብቻ ነው የሚያውቀው። ግን ቀኑ ጁሙዓ ነው፣ ቅያማ የሚቆመው። فأكثروا علي፣ አዎ በእኔ ላይ አብዙ ብለዋል ነብዩ صلوات الله وسلامه عليه። ምንድን? من الصلاة فيه፣ በዕለተ ጁሙዓ በእኔ ላይ ሶለዋት አብዙ። أي في يوم الجمعة فإن الصلاة፣ በእኔ ላይ ሶለዋት ማብዛታችሁ من أفضل العبادات፣ ከዒባዳው ሁሉ የበለጠ ነው። وهي فيها أفضل من غيرها፣ ከሌላው ይበልጣል። لاختصاصها بتضاعف الحسنات፣ ሐሰናው እጥፍ ድርብ ነው በጎው ነገር፣ إلى 70 على سائر الأوقات፣ እስከ 70 ድረስ ይሄዳል። ولكون إشغال الوقت الأفضل بالعمل أفضل وأكمل وأجمل ولكونه سيد الأيام፣ የቀናቶች ሁሉ አለቃ ነውና። አዎ سيد الملائكة ጅብሪል عليه السلام፣ سيد الأنبياء የነቢያቶች ሁሉ አለቃ የኛ ነብይ ናቸው። አዎ የቀናቶች አለቃ ጁሙዓ ነው፣ سيد الأيام ተብሏል። እናም በዚህ ቀን في خدمة سيد الأنام عليه الصلاة والسلام፣ በታላቁ ቀን ታላቁን ነቢይ እያወሱ እያወደሱ በሳቸው ላይ ሶለዋት ማለት በጣም ይወደዳል። فإنك صلاتكم معروضة علي ብለዋል። ሶላታችሁ ይደርሰኛል፣ ይቀርብልኛል። يعني على وجه القبول فيه وإلا فهي دائما تعرض عليه بواسطة الملائكة። በሌላ ቀናቶች እከሌ የከሌ ልጅ በዚህ ቦታ ላይ ሆኖ ይህን ያክል ሶለዋት አውርዶብሃል አውርዶልሃል ብሎ ልክ ሙበሊግ መላኢካ አለ መልእክት የሚያስተላልፍ፣ በዛ አጋጣሚ ነው የሚደርሰኝ። በሌላ ቀን ያለውን የጁምዓውን እሳ ሙባሸር እሰማለሁ ብለዋል። አዎ في فضل الصلاة يوم الجمعة وليلتها وفضيلة الإكثار منها على سيد الأبرار. قالوا يا رسول الله وكيف تعرض صلاتنا عليك፣ እንዴት ሶላዋታችን ይደርሰወታል? እንዴት ይቀርብለወታል? وقد أرمت أي صرت رميما፣ ሰው መቼም የሞተ ይበሰብሳል፣ ተሞቱ እንደዛ ነው የሚሆኑትና እንዲያው እንዴት ሊደርሰወት ይችላል ብለው ጠየቋቸው። ሰሃቦች ጠየቁ رضي الله تعالى عنهم። እናም يقولون أي الصحابة ማለት ነው أي يريدون بهذا القول بليت ማለት صرت مأكولا للأرض፣ ሰው የሞተ ሰው አፈር ይበላዋል። ተሞቱ በኋላ ይሄ ነገር ይደርሰወታል ሲሏቸው فقال ነቢዩ ምን አሉ? إن الله عز وجل፣ አላህ سبحانه وتعالى አምሩ በላጭ የሆነው ጌታ حرم على الأرض፣ በመሬት ላይ እርም ነው አርጓል። أي منعها وفيه مبالغة لطيفة أجساد الأنبياء፣ የነቢያቶችን አካል እንድትበላ አልፈቀደላትም። አላህ እርም አድርጎባታል መሬትና። እናም من أن تأكلها فإن الأنبياء في قبورهم أحياء። አንቢዎች ነቢያቶች ህያው ናቸው። እንዴት እንደሆነ ባናውቅም ህያው ናቸው። ኢብኑ ሐጀር አልመኪ وما أفاده من ثبوت حياة الأنبياء حياة بها يتعبدون ويصلون في قبورهم ብለዋል። مع استغنائهم عن الطعام والشراب መብል መጠጥ ሳያስፈልጋቸው كالملائكة እንደ መላኢኮች أمر لا مرية فيه ምንም ጥርጥር የሌለው ግድ ነው በዚህ ማመን ይላሉ። وقد صنف البيهقي جزءا في ذلك በዚህ ዙሪያ ኢማሙ አልበይሐቂ አንድ ጁዝ ኪታብ ጽፈዋል። አንድ ጥራዝ ማለት ነው። قال المنذري وأخرجه النسائي وابن ماجه وله علة دقيقة أشار إليها البخاري وغيره وقد جمعت طرقه في جزء በዛው ላይ አካትቻለሁኝ ይላሉ። وفي النيل بعد سرد الأحاديث في هذا الباب ما نصه وهذه الأحاديث فيها مشروعية الإكثار من الصلاة على النبي صلى الله عليه وسلم በነቢዩ ላይ ሶላት ማብዛት አስፈላጊነቱን ይጠቁማል። ይሄ ሐዲስ በዕለተ ጁሙዓ ለምን وأنها تعرض عليه ቀጥታ ይደርሳቸዋልና وأنه حي في قبره ነቢዩ ሰለዋቱ ወሰላሙ ዐለይሂ ህያው ናቸው በቀብራቸው። ያ ማለት እንግዲህ የሞተ ሰው አዎ ህያው ነው ሲባል አዎ እንደኔና እንዳንተ አዎ ብናናግረው የሚሰማ ቢሆንም መልስ ይሰጠናል ማለት አይደለም። ወይንም በተሳሳተ መልኩ እንዳትረዱት ሂዶ ችግሩን ጉዳዩን ለነሱ ይናገር ማለት አይደለም። ህያው ናቸው ከተባልክ ህያው ናቸው፣ በቃ خلاص አለቀ። وقد أخرج ابن ماجه بإسناد جيد أنه صلى الله عليه وسلم قال لأبي الدرداء إن الله عز وجل حرم على الأرض በመሬት ላይ አላህ እርም አድርጓል أن تأكل أجساد الأنبياء የነቢያቶችን አካል አትበላም ምድር። አካላቸውም የተከበረ ነው፣ ሩሓቸውም እንደዛው ማለት ነው። وفي رواية للطبراني ليس من عبد يصلي علي በእኔ ላይ ሶለዋት የሚል የለም إلا بلغني صلاته ሶለዋቱ የደረሰኝ ቢሆን እንጂ። قلنا وبعد وفاتك قال وبعد وفاتي إن الله عز وجل حرم على الأرض أن تأكل أجساد الأنبياء. وقد ذهب جماعة من المحققين إلى أن رسول الله صلى الله عليه وسلم حي بعد وفاته وأنه يسر بطاعة أمته በኡመታቸው እናንተ ሱናቸውን በመከተላችን በእሳቸው ላይ ሶላዋት በማለታችን እንደሚደሰቱ ሁሉ ሩሓቸው እንደሚደሰቱ ሁሉ وأن الأنبياء لا يبلون مع أن مطلق الإدراك كالعلم والسماع ثابت سائر الموتى። እንኳን ነብዩ ይቅሩና ማንኛውም ሙታን ተራው አባትህ ያንተም የኔም ማንኛውም ሙታን ሂደህ ከዘየርከው ማን እንደዘየረው ሩህ ታውቃለች፣ ይሰማል ብለዋል። ወደፊት የምናይ ይሆናል። እንዲያትርቁ። ወቢላሂ ተውፊቅ። ተመልሰናል። ወቢላሂ ተውፊቅ። ወአኽረጀ ሰዒድ ብኑ መንሱር ወአሕመድ ወነሳኢ ወብኑ አቢ ሓቲም ወጦበራንዩ عن سلمان قال قال رسول الله صلى الله عليه وسلم أتدري ما يوم الجمعة ጁሙዓ ምን እንደው ታውቃለህ? قلت الله ورسوله أعلم قالها ثلاث مرات ሶስት ጊዜ ይሄን አሉት። ثم قال في الثالثة በሁለተኛው በሶስተኛው يوم الذي جمع الله فيه أباكم آدم አባታችሁን አደም አፈሩ ጭቃው የተቦካበት አፈሩ የተሰበሰበበት የተፈጠረበት ቀን ነው። أفلا أحدثكم عن يوم الجمعة ስለ ዕለተ ጁሙዓ አልነግራችሁምን ብለው የተናገሩት ነው። الحديث وأخرج أحمد ومسلم والترمذي وابن ماجه وابن مردويه عن أبي هريرة رضي الله تعالى قال قال رسول الله صلى الله عليه وسلم خير يوم طلعت فيه الشمس ፀሐይ ከምትወጣበት ቀናት ሁሉ يوم الجمعة ጁሙዓ ቀን ነው። وفيه خلق آدم وفيه أدخل الجنة وفيه أخرج منها ጀነትም የገባው ተጀነትም የወጣው በጁሙዓ ቀን ነው። وفيه أدخل الجنة ሙቶም ወደ ጀነት የተመለሰው በጁሙዓ ቀን ነው። አዎ ولا تقوم الساعة ቅያማ አትቆምም إلا في يوم الجمعة በዚህ በተቀደሰው በተቀበረው ቀን ቢሆን እንጂ። አዎ ይህ ቀን ስንቅ ለሌለው ኢማን ለሌለው ሰው የውድቀት ቀን ነው። አዎ ለተዘጋጀ ሰው የምጥቀት ቀን የደስታ ቀን ነው። ከሚደሰቱት እኔንም እናንተንም አላህ ያድርገንና። وفي الباب أحاديث مصرحة بأنه خلق فيه آدم እንግዲህ አባታችን አደም በዚህ ቀን የተፈጠሩ መሆናቸውን በግልጥ ያሳየናል ሐዲሱ። وورد في فضل يوم الجمعة በላው ደግሞ ጁሙዓን ትልቅ ታላቅነት أحاديث كثيرة ብዙ ሐዲሶች አሉ። وكذلك في فضل صلاة الجمعة አዎ ጁሙዓ መስገድ ራሱ በራሱ وعظيم أجرها وعظيم أجرها አጅሩ ትልቅነቱን። وفي صحيح مسلم እና ይህን ቀን በተመለከተ ነቢያችን ሰለላሁ ዐለይሂ ወሰለም በእኛ ብቻም እንዳልሆነ ቀደም ባሉትም ኡመቶች እንደነበረ አላህ Subhanahu Wa Ta'ala የሰው ልጆችን ሲልክ የተለያየ ነብያቶች ልኮላቸዋል። ጁሙዓ የተለየ ቀን እንዲሆንና ጁሙዓ እንዲያከብሩት በሳምንት አንድ ጊዜ እንዲያከብሩት ታዘው እንደነበረ የሚያመለክት ሐዲስም ሶሒህ ሙስሊም ላይ ሐዲስ ቁጥር 856 ነቢያችን ምን ይላሉ? أضل الله عن الجمعة من كان قبلنا ከኛ በፊት የነበሩትን ሰዎች አላህ አሳሳታቸው። አላህ አሳሳታቸው። أضل የሚለው ላይ እንዴት ያሳስታል አላህ? فيه دلالة لمذهب أهل السنة أن الهدى والإضلال ሂዳያ ማግኘትም ሆነ መጥመም والخير والشر በጎም ነገር ይሁን መጥፎ ነገር كله ሁሉም بإرادة الله تعالى ያለ አላህ ፍቃድ የሚሆን ነገር የለም። وفعله خلافا للمعتزلة እዚህ ላይ መጥፎ ነገር የምትሰራው አንተ ነህ እንጂ አላህ ሽቶብህ አይደለም የሚሉት አባባል የሙዕተዚላዎች። ላ ምርጫህን ያጸደቀልህ አንተ እና እድልህን የተጠቀምከው። መጥፎን ነገር አላህ ፈጥሯል፣ ጥሩ ነገር ፈጥሯል። ይሄንን ተው ብሏል፣ ይሄን አትንከው ብሏል። ምርጫው መብትህ ነው እና መርጠሃል። አላህ አዎ ምርጫህን ነው የሚያጸድቅልህ አላህ Subhanahu Wa Ta'ala። فمن شاء فليؤمن ومن شاء فليكفر። እና ከኛ በፊት የነበሩ ኡመቶች ጁሙዓን አምልኩ ቢባሉ አንፈልግም እኛስ ቅዳሜ ይሁንልን አሉ። የመካ ማነው የበኒ እስራኤሎች የሙሳ ህዝቦች ማለት ነው። ቅዳሜን ነው የምንፈልገው አሉ። فكان لليهود يوم السبت ቅዳሜ ቀንን አደረጉ። ጁሙዓ የሆነን ቅዳሜ እንፈልገዋለን አሉ። ቅዳሜን የፈለጉበት ምክንያት በስፋት የምናየው ይሆናል ለምን እንደሆነ። وكان للنصارى يوم الأحد ነሷራዎችም ደግሞ እሁድን አደረጉ። የሰንበታቸው ቀን እሁድ አደረጉ። ቅዳሜ አይሁዶች፣ እሁድ ነሷሮች። فجاء الله بنا አላህ Subhanahu Wa Ta'ala እኛን አመጣሉ። فهدانا الله ليوم الجمعة እነሱ ጥለውት ለሄዱት ቀን እኛን እነሱ የተውትና የጣሉትን ቀን እኛ እንድናከብረው አደረገና አስቻለን። فجعل الجمعة ጁሙዓን ለኛ አደረገ። والسبت والأحد ቅዳሜንና እሁድን ለነሱ በመረጡት አጸደቀላቸው። وكذلك هم تبع لنا يوم القيامة እኛ ከፊት ነን የኛ ተከታዮች ናቸው يوم القيامة አሉ። እንግዲህ ከቅዳሜ ማን ይቀድማል? እሁድ ጁሙዓ ይቀድማል። ከእሁድም ቅዳሜ፣ ከቅዳሜም ማን ይቀድማል? ጁሙዓ ይቀድማል። ከፊት ያለነው እኛ ነን አሉ። نحن الآخرون من أهل الدنيا በዚህ ባፈጣጠር የመጨረሻ ኡመቶች ነን። የመጀመሪያ ሳንሆን የመጨረሻ ኡመት ተነቢዩ መሐመድ ኡመት በኋላ ኡመት የለም። والأولون يوم القيامة በዕለተ ቂያማ ቀን ደግሞ የመጀመሪያዎች ነን። የመጀመሪያዎቹን ቀድመን እኛ የመጀመሪያ እንሆናለን። አዎ المقضي لهم قبل الخلائق የመጀመሪያ ጀነት የምንገባ እኛ እንሆናለን። አሁን ነቢያችን ሰለላሁ ዐለይሂ ወሰለም በሳቸው ሸፋ በሳቸው ትርግና እሳቸውን በመከተላችን አብረናቸው ጀነት የምንገባ አላህ ያደርገንና። እና ጁሙዓ ለመጀመሪያው ጥያቄ ታስታውሱ ከሆነ ጁሙዓ ጁሙዓ بضم الميم ጁሙዓ፣ ጁምዓ እንደገና ሚሙን ስኩን አድርገህ ጁሙዓ ወይንም ጁማዓ بفتح الميم ጁሙዓ የሚለውን ጥያቄ መልስ እዚህ ላይ قرأ الجمهور الجمعة بضم الميم ጁሙዓ ብለው ቀርተዋል። جمهور العلماء የቀሩት በዚህ ነው። وقرأ ዓብዱላህ ብኑ ዙበይር፣ ዓብዱላህ ብኑ ዙበይር እና አዕመሽ بإسكانها ጁምዓ ብለው ቀርተዋል። وجمعها جمع جمعات ጁምዓ ብለው ቀርተዋል። قال الفراء ደግሞ يقال بسكون الميم جمعة وبفتحها وبضمها በሁሉም መቅራት የሚቻል መሆኑ ነው። وهي صفة لليوم ጁሙዓን በለው ጁምዓን በለው ጁሙዓን በለው፣ አዎ የቀኑ ሲፋ ባህሪ ነው። يوم يجمع እና ሰዎች የሚሰባሰቡበት ቀን። وقيل إنما سميت جمعة ጁሙዓ የተባለበት ምክንያት لأن الله جمع فيها خلق آدم፣ አባታችን አደም አፈጣጠር ከያፈሩ ተቆንጥሮ ተሰባሰበበት ቀን ነውና ያን ስብሰባ ነው የሚያመለክተው። ጁሙዓ የተባለውም ለዚህ ነው። وهي صفة ليوم أي يوم جمعة يوم يجمع الناس. وقيل إنما سميت جمعة لأن الله جمع فيها خلق آدم. وقيل أن الله تعالى فرغ فيها من خلق كل شيء، አላህ سبحانه وتعالى ሁሉን ነገር ፈጥሮ የጨረሰበት ቀን በመሆን ነው ጁሙዓ የተባለውም። فاجتمعت فيها جميع المخلوقات ሁሉም ነገር ተፈጥሮ የተጠናቀቀበት የመጨረሻው አደም ሆኖ لاجتماع الناس فيها للصلاة ወይም ደግሞ ሰዎች ለጁሙዓ በመሰባሰባቸው ነው። وكان هذا اليوم يسمى عروبة፣ ጁሙዓ ከመባሉ በስተፊት በጃሂልያው ዘመን ዓሩባ ይባል ነበረ። ويقال عروبة ወይንም አው ዓሩባ። وقيل أول من سماه الجمعة ለመጀመሪያ ጊዜ ጁሙዓ ብሎ የጠራው ከዕብ ብኑ ልአይ ነው። وأول جمعة صليت جمعة سعد بن زرارة፣ አዎ ሳዕድ ብኑ ዙራራ صلى بهم ያሰገዳቸው ማለት ነው። የመጀመሪያውን ጁሙዓ መዲና ላይ ركعتين ሁለት ረክዓ አሰገዳቸው። وذكرهم መከራቸው፣ አስታወሳቸው። فسموهم يوم الجمعة ያን ቀን ጁሙዓ ብለው ጠሩት። አሩባ የነበረውን ጁሙዓ አሉት። لاجتماعهم فيه በዛን ተሰባስበው ለመጀመሪያ ጊዜ በመስገዳቸው። እናም فأنزل الله آية الجمعة አላህ ቁርአንም ሲዋርድ ያን ጁሙዓ ብሎ ጠራው። فهي أول جمعة جمعت في الإسلام ለመጀመሪያ ጊዜ በኢስላም ጁሙዓ የተሰገደበት ቀን ማለት ነው። አዎ ማነው? ሳዕድ እብኑ አቢ ዙራራ። وأما يوم السبت ቅዳሜስ የተባለበት ጁሙዓ የተባለበት በይህ ከሆነ ቅዳሜስ سمي يوم السبت بهذا الاسم لأنه جاء من سبت يسبت سبتا سبت يسبت سبتا። አዎ ጸጥ ማለት ነው። أي السكون እንደ ቋንቋ أي السكون بعد الحركة فقد كان تمام الخلق يوم الجمعة። ጁሙዓ ሁሉ ነገር ተጠናቆ እንዳለቀ ቅዳሜ ምንም ነገር አልተፈጠረበትም። وفي اليوم السابع الذي هو يوم السبت كان كل شيء قد استقر የተጠናቀቀበት وثبت وتم الانتهاء من خلق الكون የፍጥረት ዓለሙ ተፈጥሮ የተጠናቀቀበት فجاء السكون። በእርግጥም አላህ سبحانه وتعالى ብዙ ቀናቶችን አንድ ነገር ለመፍጠር ብዙ ቀናቶች የሚያስፈልገው አምላክ አይደለም። ግን ከዚህ የሚያስተምረን ሒክማ አለ፣ ወደፊት እንመጣበታለን። وهو من الأيام المقدسة عند اليهود አይሁዶች ይሄ የተቀደሰ ቀን ይሉታል። ማንን? ቅዳሜን በእነሱ አባባል ማለት ነው። لأن الرب في 6 أيام خلق السماوات والأرض አዎ፣ በ6 ቀን ፍጥረተ ዓለሙ ተፈጠረ፣ ሰባተኛውን ቀን ጌታ አረፈበት ብለው ስለሚያስቡ ማለት ነው። እና በእኛም አባባል خلق السماوات في ستة أيام ብሉና ثم استوى على العرش ይላል። ይህ ነው እነሱንም ገደል የከተታቸው ይሄ ነው። ልክ አንድ ሰው ሲሰራ ውሎ እንደሚደክመውና እንደሚዘፈዘፍ፣ እንደሚተኛና እንደሚያርፍ ሰው በራሱ አቅል ተገነዘበውና ተተረዳ ሁሉ ነገር እንደ ራሱ አድርጎ ነው የሚያየው። አላህ ليس كمثله شيء። እናም في ستة أيام خلق السماوات والأرض وجمع فيهما ሁሉን ነገር ፈጠረ፣ ሁሉ ነገር አስገኘ። أولها يوم الأحد የመጀመሪያው እሁድ ነው። እሁድ፣ اثنين ሁለት፣ ثلاثاء ሶስት ማክሰኞ፣ أربعاء አራት፣ خميس አምስት። وفي يوم السابع استراح በሰባተኛው ቀን ጌታ አረፈ። يوم السابع وهو يوم السبت وهم يسمونه يوم الراحة የረፍት ቀን ብለው ያስቡታል። እንደውም بارك الرب يوم السبت وقدسه ይሄ አምላክ የቀደሰው ቀን ነው፣ አርፎት የዋለበት ቀን ነው ይላል። والعياذ بالله አላህ ድካም የሚሰማው ጌታ አይደለም። እረፍት የሚያስፈልገው ጌታ አይደለም። قال الله تعالى 6 ቀን ፈጠረ ለሚለው إن ربكم الله ሱረቱል አዕራፍ 54 ላይ خلق السماوات الذي خلق السماوات አዎ አምላካችሁ ያ ሰማያትን የፈጠረ ነው። والأرض መሬትንም في ستة أيام በ6 ቀናት ይላል። شوف ሰማይና መሬት ሲፈጠር ምን ቀን አለና? ቀንም የለም። እንግዲህ ይሄ እኔ እናንተን የሚያስተምረን ነገር መልእክቱ ሌላ ሆኖ ግን ይሄ በዚህ ተሳስተን ሰባተኛው ቀንማ እንግዲያማ የረፍት ቀን እንላለን ማለት ነው። ላ አይደለም። አዎ በእርግጥም 6 ቀን ነው። 6 ቀን አያስፈልገውም። በዛም ቀን አልነበረምና ሰማይና መሬት ከተፈጠሩ በኋላ በጨረቃና ፀሐይ ከተፈጠሩ በኋላ በመሬት ዙሪያ ከዛ በኋላ የመጣ ነው ቀንና ሌሊት። በዛ ጊዜ አልነበረም። እናም أراد به في مقدار 6 أيام لأن اليوم من لدن طلوع الشمس إلى غروبها ተፀሐይ መውጫት ተወጣችበት እስከምገባበት ማለት ነው። ቀን የሚባለው ነገር የተገኘው ፀሐይና መሬት ሰማይ መሬት ተፈጠረ ሌላ ፍጥረት ተፈጠረ በኋላ በመሬት በፀሐይ በመሬት መሽከርከር ዙሪያ የተገኘ ነው። እናም 6 ቀን ሲፈጠረው ሲባል ሰማይና መሬት በሚገኝበት ሰዓት ቀን አልነበረም። ተዘና ከዚህ የሚያስተምር ነገር ምንድነው? وقد جاء في الحديث التأني ነው من الله ሁሉ ነገር በችኮላ አይሆንም። እናንተ ያሰብነው ነገር አሁን በአሁኑ አይሳካም። አዎ إذا أراد شيئا أن يقول له كن فيكون። አላህሳ አዎ ደቂቃ ሰከንድ የሚፈጅበት ነገርም አይደለም። አንድ ነገር ሁን ያለው ነገር ይሆናል። እና የሚያስተምረን ተአኒ ነው من الله والعجلة من الشيطان መረጋጋት ከአላህ ነው። መቸኮል ሰይጣን ነው። ለሁሉ ነገር እንዳንቸኩል ነው። أبي سعيد البقال عن عكرمة عن ابن عباس أن اليهود أتت النبي አይሁዶች ነቢዩ ዘንድ መጡና فسألوا ጠየቁ። ምን ብለው? عن خلق السماوات والأرض ስለ ሰማይና ስለ መሬት አፈጣጠር ነቢዩን ጠየቋቸው። فقال ብለው አሏቸው خلق الله الأرض يوم الأحد አዎ والاثنين وخلق الجبال يوم الثلاثاء ሰባት ስድስቱን ቀናቶች የተለያዩ ነገሮችን እንደፈጠረባቸው ነቢዩ ተናገሩ። ሲናገሩ አይሁዶች ምን አሉ? قالت الأيهود ثم ماذا يا محمد እንግዲህ ስድስቱን ቀን ከአላህ ከፈጠረ ሁሉ ነገር ተፈጠረ በ6 ቀን ውስጥ ከዛስ በኋላ ሲሉ ጠየቁ። ثم ماذا بعد يا محمد بعد يا محمد قال ثم استوى على العرش አሏቸው። በአርሽ ላይ ተደላደለ ሲሏቸው قالوا ብለው አሉ قد أصبت ትክክል ብለህ ነበር አሉ። لو تممت ብታሟላው ኖሮ አሏ አይሁዶች ثم استراح አዎ አጀብ ثم استوى على العرش ثم استراح አዎ አርሽ ላይ ራህ አደረገ አረፈ ብትል ኖሮ ጥሩ ነበር አሏ። በዚህ ጊዜና فغضب رسول الله አዎ ተቆጡ ነብዩ غضبا شديدا በጣም ተቆጡ። قال ቀታዳ ምን ያሉ ከነብዩ هذه الآية نزلت في يهود المدينة የአይሁዶች መዲና አላህ አረፈ በሚለው ዙሪያ የሚከራከሩትን أن الله تعالى خلق السماوات والأرض ሰማይና መሬትን አላህ ፈጠረ في ستة أيام وما مسنا من لغوب የሚለውን በቀጣይ አውርዶ እኛ ድካም አልተሰማንም። وما مسنا من لغوب እና የሚደክመው መክሉቅ እንጂ ፈጣሪ እንደማይደክም ድካም እንደማይሰማው በቂ መልሳቸውን ሱረቱል ቃፍ ላይ አውርዶ አላህ ሱብሓነሁ ወተዓላ ተገቢ መልሳቸውን ሰጣቸው። እና አላህ የሰው ልጆች እንደሚያስቡት አይደለም፣ ከዛ በተቃራኒው መልኩ ነው። እኛ ልንስለውና ልናስበው አይፈቀድም ይሄ ነገር። አዎ 6 ቀን ሁሉ ነገር ፈጥሯል። በሰባተኛው ቀን ግን አርፏል። አዎ እንደዛ እንደ ሰው ድካም ተሰምቶት እንደዛ እንደዚህ ሆኗል ማለት ክልክል ነው። ወደፊት እንግዲህ እስከምን ድረስ ማመን እንዳለብን እና በዚህ አለ ዓርሽ እስተዋ በሚለው ዙሪያ ሰፊ ትንታኔዎችን እናያለን። በዚህ ርዕስ ዙሪያ አልጨረስም፣ ገና ጀመርነው እንጂ ብዙ ነገሮች እናነሳለን። ለማንኛውም ወቢላሂ ተውፊቅ ከዚህ ብዙ ግንዛቤ እንደምታገኙ ተስፋ አድርጋለሁኝ። ለዛሬ እዚህ ላይ ለመቆም እገደዳለሁኝ። ጀዐለኒ አላህ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰና። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።